بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. هذا المجلس الرابع من مجالس التعليق على أسباب شرح الصدور للإمام شمس الدين ابن القيم رحمه الله تعالى. قال: الإنابة አራተኛው የልብ መስፋት፣ መረጋጋት፣ ሰላማዊ ህይወት ሰበብ አልኢናበቱ ኢለላህ ወደ አላህ ተባረከ ወተዓላ መመለስም። ወሚንሃ አልኢናበቱ ኢለላሂ ወመሐበቱሁ ወደ አላህ ያዘውን በመታዘዝ የከለከለውን በመከልከል ሸሪዓውን ህይወት ላይ ተግባራዊ በማድረግ ወደ አላህ መመለስ። ወመሐበቱሁ አላህንም መውደድ ቢኩል ልቀልቢ በልብ በሙሉ በከፊል ልብ ሳይሆን በሙሉ ልባችን አላህን መውደድ። ወልኢቅባሉ ዐለይሂ ወደ አላህ መዞር ፊትን፣ ልብን፣ ዓላማን ወደ አላህ ማድረግ። ወተነዑሙ ቢዒባደቲሂ አላህን በመገዛት መደሰት፣ ጸጋ ላይ እንዳሉ መሰማት። እነዚህ ሁሉ ኢናባ የሚለው ውስጥ የሚገቡ እዛ የሚካተቱ ናቸው። እነዚህ ነገሮችን በማድረግ ወደ አላህ መመለስ ህይወት ሰላማዊ እንዲሆን ልብ እንዲሰፋ ከሚያደርጉ ነገሮች መሃል አንዱ ነው። ፈላ ሸይአ አሽረሑ ሊሰድሪ ምንም ልብን የሚከፍት ደረትን የሚያሰፋ ነገር የለም። ሊሰድሪ አልዓብዲ የአንድን የአላህን ባሪያ ልብ የሚያሰፋ ነገር የለም። ሚን ዛሊከ ከዚህ በላይ ወደ አላህ ከመመለስ አላህን በሙሉ ልብ ከመውደድ አላህን በመገዛት ከመደሰት የበለጠ ልብን የሚያሰፋ ነገር የለም። ሐታ ኢነሁ ለየቁሉ አሕያና ይህ ነገር በጣም እውነት ከመሆኑ የመጣ እንደውም አንዳንዴ ልብ ይላል። إن كنت في الجنة ጀነት ውስጥ የምሆን ከሆነ في مثل هذه الحال እንዲህ አይነት ሁኔታ ላይ ከሆነ ጀነት ውስጥ የምኖረው فإني إذن እንግዲያውስ እኔ ነኝ في عيش طيب በጣም ደስ በሚል በሚያምር ህይወት ውስጥ ነው የምኖረው ማለት ነው ይላል። ዱንያ ላይ ልቡ ከመረጋጋቱ ከመደሰቱ የመጣ የሙእምን ልብ ወደ አላህ ሲመለስ በሙሉ ልቡ አላህን ሲወድ በዒባዳ ሲደሰት ይህ የልብ መስፋት መረጋጋት የፈጠረለት ደስታ አኼራም ላይ የሚጠብቀው ከሆነ ጀነት ውስጥም እንደዚህ አይነት ሰላም መረጋጋት የማገኝ ከሆነ እውነትም ደስ የሚል አስደሳች መልካም ህይወት ላይ ነው የምኖረው የሚጠብቀኝ ማለት ነው ይላል እባ ኢላ አኺሪ ማ ቃለሁ። ኢዘን የልብ መረጋጋትን የደረት መስፋትን የደስታ ህይወትን ከሚያስገኙ ነገሮች አንዱ ኢናባ ነው። አልኢናባ ማለት ሩጁዕ ማለት መመለስ ማለት ወአኒቡ ኢላ ረቢኩም ወአስሊሙ ለሁ ወደ ጌታችሁ ተመለሱ። መመለሱ በምንድን ነው? በመታዘዝ አላህን ታዘዙ ማለት ነው። ለአላህ እጅ እግራችሁን ስጡ፣ ከከለከላቸው ነገር ራቁ፣ ተቆጠቡ። ስሜትን ሸይጣንን መታዘዝ ተዉ፣ ከስሜት ባሪያነት ውጡ፣ ራቁ ማለት ነው። መመለስ የተውበት አካል ነው። ነገር ግን ተውበት ዳግም ወደ ኋላ መመለስ ሊኖርበት ይችላል። ብዙ ሰዎች ይተውበታሉ፣ ግን ወዲያው ወደ ወንጀላቸው ይመለሳሉ። ተውበት ከወንጀል ከተመለሱ በኋላ ዳግም ወደ ኋላ መመለስ ሊኖርበት ይችላል። ኢናባ ማለት ግን ከተውበት በኋላ ያለን ቋሚ ህይወት የሚገልጽ ነው። ከተውበት በኋላ ያለን ቋሚ አላህ የሚወደውን ህይወት የህይወት መንገድ መከተል ማለት ነው። ዳግም ወደ ኋላ ሳይመለሱ ከድሮ የተሻለ ህይወት ላይ መሆን ማለት ነው። እነ ኢብራሂም ለአዋሁን ሐሊሙን አዋብ። ኢናባም በነበሩበት የተውበት ደረጃ ላይ መንገድ ላይ መቀጠል ማለት ነው። ሞት ከመምጣቱ በፊት ወደ አላህ ተመለሱ፣ እጅ እግራችሁን ስጡ፣ ታዘዙ ተብለናል። ሁሌ መታዘዝ ማለት ነው ኢናባ ማለት ባጭሩ። ሁሌ ወደ አላህ መመለስ፣ ሁሌ አላህን ተባረከ ወተዓላ መታዘዝ ማለት ነው። ይህ የነቢያት ባህሪ ነው። የተለያዩ ነቢያትን አላህ ተባረከ ወተዓላ ሲያወድስ ሲያደንቅ በኢናባ ወስፏቸዋል። ወደ ጌታቸው በመመለስ። መመለስ ከወንጀል ጋር ብቻ የተያያዘ አይደለም። ወንጀል ስንሰራ ብቻ አይደለም የምንመለሰው። ሁሌም ልባችን አላህን ሊያስታውስ፣ ሊከጅለው፣ ሊፈራው፣ ሊወደው፣ ሊያከብረው ይገባል። ይህ ነው ኢናባ የሚባለው። ወመሐበቱሁ ቢኩል ልቀልቢ፣ ከኢናባ ፍሬ አንዱ መሐባ ነው። ሁሌ ወደ አላህ የሚመለስ ሰው በልቡ በተግባሩ አላህን ይወዳል። የዋለለትን ውለታ ዘውትር በአይነ ህሊናው በግንባር አይኑ ያያል። ጌታውን ያመሰግናል፣ ያወድሳል። ተቆጥሮ የማያልቅ ጸጋ የሰጠኝ ጌታዬን በቃል በተግባር ላመሰግነው ላወድሰው ይገባል ይላል። ልብ አላህን ሲወድ አካላት አላህ የሚወደውን ነገር ማድረግ ይገራላቸዋል። ልብ ለአላህ ያለው ውዴታ ሲቀንስ አካላትም ታዛዥነታቸው ይቀንሳል። ወመሐበቱሁ ቢኩል አልቀልብ፣ በከፊል ልብ ሳይሆን በሙሉ ልብ አላህን መውደድ። ወደፊት ወደ መጨረሻ ላይ ሌላ የሚነሳ ነጥብ አለ። የሰው ልጅ አላህን መውደድ ሲተው ልቡ ይከፋፈላል። ስጋው አንድ ከመሆኑ ጋር ቁራጭ ስጋዋ ያለችው ደረቱ ውስጥ ከመሆኗ ጋር፣ ነገር ግን ከአላህ ውጭ ያሉ ነገሮችን አላህ በማይወደው በማይፈቅደው መልኩ የሰው ልጅ ልብ ሲወድ ልቡ በየሸለቆው በየመንደሩ ይከፋፈላል። ከፊል ልቡ ዱንያ ላይ ነው ያለው፣ ከፊል ልቡ ስልጣን ላይ ነው ያለው፣ ከፊል ልቡ መጥፎ ጓደኛ ላይ ነው ያለው። ወሀሉ መጀር ሐሳቤ ይበታተናል፣ የዒባዳ ማድረግ አልችልም ለገይር ዛሊክ የሚል ስሞታ ብዙ ጊዜ እናቀርባለን፣ እንሰማለን። የዚህ አንድ ሰበቡ ምንድን ነው? አላህን በሙሉ ልብ አለመውደድ ነው። አላህ የሚወደውን መውደድ፣ የሚጠላውን መጥላት፣ አላህን በሙሉ ልብ የመውደድ አንድ አካል ማሳያ ነው። በሁሉም ልባችን አላህን ስንወድ በችግርም በድሎትም ጊዜ ከአላህ አንርቅም፣ አላህን አናስቆጣም። በከፊል አላህን ስንወድ ነው ያዝ ለቀቅ የምናደርገው። ስናገኝ ሲደላን ትክክለኛ የአላህ ባሪያ፣ ስንቸገር ስናጣ ሲከፋን አላህን የምንረሳ የምናስቆጣ እንሆናል። በሙሉ ልባችን አላህን ከወደደን ግን ማታም ላይ ይሁን ቀን፣ በድሎትም ይሁን በችግር ጊዜ፣ ከሰውም ጋር እንሁን ለብቻችን፣ በወጣትነትም ይሁን በስተርጅና፣ ሁሌም ለጌታችን ያለን ታዛዥነት ተመሳሳይ ነው የሚሆን። ወልኢቅባሊ ዐለይህ ወደ አላህ መዞር። ኢቅባልና ኢናባ ተመሳሳይ። ኢቅባል ሁሌ ፊት ለፊት አላህን ማድረግ ማለት ነው። እርምጃችን፣ ንግግራችን በሸሪዓው መሰረት እንዲሆን ማድረግ ማለት፣ አላህን ከኋላ አለማድረግ፣ ሸሪዓን ከኋላ አለማድረግ፣ ስሜትን ከፊት አለመጋለብ ማለት ነው። ብዙ ጊዜ ሰዎች የሚለፉት የሚደክሙት ፊት ለፊታቸው የሚታያቸው ዓላማና ግብ ካለ ነው። ሙእምን በሙሉ ትኩረቱ ጉዞ ማድረግ ያለበት ወደ አላህ ነው። ይሄ ማድረግ ልብን ያሰፋል፣ ልብን ያረጋጋል። ወተነዑሙ ቢዒባደቲሂ ዒባዳን ሲያደርጉ መደሰት። ተነዑም ማለት መደሰት፣ ማረፍ፣ መዝናናት ማለት ደስታ ላይ፣ ቅንጦት ላይ፣ ጸጋ ላይ እንዳሉ አይነት ስሜት መሰማት ማለት ነው። ጥሩ ምግብ ሲበሉ፣ ጥሩ መጠጥ ሲጠጡ፣ ጥሩ ሽታ ሲያሸቱ፣ ጥሩ ነገር ሲያዩ ልብ እንደሚደሰተው በል ከዛ በብዙ እጥፍ ዒባዳ ሲያደርጉ መደሰት ልብን ያሰፋል። ሶላት ሲሰግዱ እንደው ስለተገደዱ ካልሰገድክ ትከፍራለህ፣ ከከፈርክ እሳት ትገባለህ ስለተባሉ የሚሰግዱ የሚመስሉ ሰዎች አሉ። በተቃራኒው ደግሞ ሶላት ራሓ እንደሆነ አምነው እየጓጉ ሶላት እስኪደርስ ድረስ እየጨነቃቸው አይደርስም እንዴ ሰዓቱ እያሉ የሚሰግዱ አሉ። በዛ መሀልም በሱና ሶላት ልባቸውን ቀልባቸውን የሚያሳርፉ አሉ። وجعلت قرة عيني في الصلاة ያሉት ነቢ ለዚህ ነው። እኔ የአይን ማረፊያዬ ሶላት ተደርጎልኛል። አይን ማረፊያ ሲያገኝ ልብ ያርፋል። ደስ የሚለውን ነገር አይን ሲያይ ምሳሌ ነው። ጆሮም ደስ የሚለውን ነገር ሲሰማ፣ እጅም ደስ የሚለውን ነገር ሲጨብጥ ሲዳስ ልብ ይደሰታል፣ ልብ ይረጋጋል። የአይኔ የልቤ ማረፊያ ሶላት ተደርጎልኛል ብላ ነቢ ሰላቱ ወሰላም። أرحنا بها يا بلال፣ ቢላል ሆይ ኢቃማ አድርግና እስቲ አሳርፈን በሶላት ይለው ነበር። ሰግደን እንረፍ ሳይሆን እየሰገደን እንረፍ ነው የሚባል። ሶላት እረፍት ነው። ቁርአን እረፍት ነው። ስጁድ እረፍት ነው። አህሉ መጀር ማንኛውም ዒባዳ ለሙእምን እረፍት ነው። የተለያዩ ዒባዳዎች አካልን ሊያደክሙ ይችላሉ። ነገር ግን ልብ ያርፋል፣ ይደሰታል። አካልህ ያረፈ ልብህ ካላረፈ ምን ጥቅም አለው? የተለያዩ ከአላህ የራቁ ሰዎች ልብን ለማሳረፍ ብለው ወንጀል ይሰራሉ። የተለያዩ የተከለከሉ ነገሮችን ያደርጋሉ። ደስታ ከነሱ ይርቃል። መን አራደ ሰዓዳ አልአበድያ ፈልየልዘም ዐተበተ አልዑቡድያ እኔ የተባለ ሁሌ ትክክለኛ እውነተኛ ደስታ ማግኘት የፈለገ የዒባዳን ደጅ ይጽና ተብሏል። ዒባዳ አብዛ ማለት ዒባዳ አትልቀቅ ማለት የምላስ ዒባዳ፣ የልብ ዒባዳ፣ የአካላት ዒባዳ፣ የተፈኩር ዒባዳ፣ የማድረግ ዒባዳ፣ የመታቀብ ዒባዳ። ሰዎች ወንጀል እየሰሩ እኔ ወንጀል አልሰራም ብሎ መታቀብ ዒባዳ፣ የመታቀብ ዒባዳ ይባል። ሰዎች እየተኙ ተነስቶ መስገድ ዒባዳ ይባል። ወአተነዑሙ ቢዒባደቲሂ የዒባዳ አይነቶችን በመስራት ኒዕማን ማግኘት የደስታ ስሜት እንዲሰማ ማድረግ ልብን ያሰፋል፣ ደረትን ይከፍታል። የዒባዳን ጣዕም ያልቀመሰ ሰው ከሚገምተው በተቃራኒ የዒባዳን ጣዕም ያልቀመሰ ሰው ሁሌ ዒባዳ ማድረግ አሰልቺ ሊመስለው አድካሚ ሊመስለው ይችላል። ላ እስኪ ለምዱት ነው። ደጋግ ቀደምቶች ብለዋል፣ ጃሀድቱ ነፍሲ ዐላ ቅያሚ አለይሊ 20 ሰነ ወተነዓምቱ ብሂ 20 ሰነ ብሎ የሌይል ሶላትን ዒባዳ ለመልመድ ጣዕሙን ለመቅመስ ነፍሴን ለ20 ዓመት ታገልኳት። ከዛ በኋላ ግን እስካሁን 20 ዓመት ተደሰትኩበት ብሏል። ስለዚህ የጾም ዒባዳን እስኪ ለምዱት አድካሚ ሊሆን ይችላል። የሶላት ዒባዳን እስኪ ለምዱት አድካሚ ሊሆን ይችላል። ዚክር ማብዛትን እስኪ ለምዱት አድካሚ ሊሆን ይችላል። የረሱ ሊቸገሩ ይችላል። ነገር ግን እንደምንም ብለው ከለመዱት የራስ ካደረጉት በኋላ እሱን መተው ነው ከባድ የሚሆን፣ አለማድረጉ ነው ከባድ የሚሆን። ኢብኑ ተይሚያ ረሒመሁላህ ተዓላ ከፈጅር በኋላ ዚክር ያደርጉ ነው። አንዳንዴ ዚክር ላይ ሆነው ሰዓቱ ሁሉ ይረፍድባቸው። ተማሪዎቻቸው ከኋላ መጥተው ይቀመጣል። እሳቸው ዚክር ላይ ነው ያሉት። ከረዥም ሰዓታት በኋላ ምግባቸውን ጨርሰው ወደ ተማሪዎቻቸው ዞር ብለው ይሄ ቁርሴ ነው፣ ይሄን ባልበላ አቅም አላገኝም ይሏቸዋል። ምግቤ ነው ዚክርን ማለት ነው። ሌላ ዒባዳ በነቢዩ ሱና መሰረት ከተደረገ ዓለይሂ ሰላቱ ወሰላም፣ በኢኽላስ ከተደረገ፣ በዕልም ከተደረገ አካልን ከማሳረፍ የተሻለ የልብ እረፍት ይሰጣል። ፈላ ሸይአ አሽረሑ ሊሰድሪ አው አሽረሑ ሊሰድሪ ልዓብዲ ሚን ዛሊክ። የአንድን ባሪያ የሰውን ልጅ ልብ የሚያሰፋ የሚያረጋጋ ነገር የለም እንደዚህ በዒባዳ እንደመደሰት፣ ፊትን ልብን ወደ አላህ እንደማዞር የሚያስደስት ነገር የለም። ሐታ ኢነሁ ለየቁሉ አሕያና አንዳንዴ እንደው ልብ ይላል እዚህ ደረጃ ሲደርስ ማለት በዒባዳ ሲደሰት የዒባዳን ጣዕም ሲቀምስ ልቡ በዒባዳ ሲያርፍ ፈታ ዘና ሲልለት ይላል إن كنت في الجنة في مثل هذا ጀነት ውስጥም እንደዚህ አይነት ደስታ የሚሰማኝ ከሆነ في مثل هذه الحال فإني إذن في عيش طيب መልካም ህይወት ነው ምኖረው ማለት ነው ጀነት ውስጥ ይላል። የጀነቱን እዚህ ካለው የልብ ጀነት ጋር ደስታ ጋር ያነጻጽራል ማለት ነው። መቼ ልብ በዒባዳ ሲደሰት፣ አላህን ሲያውቅ፣ አላህን ሲያከብር፣ ሲረጋጋ። በተቃራኒው ደግሞ ወንጀል ሲበዛ ልብ ይሸበራል። ሰፊዋ ምድር ትጠበዋለች።
መቼ ነው ከዱንያ መውጣው መገላገለው ይላል። ወለዐዛቡል አኺረቲ አሸዱ ወአብቃ ከመሆኑ የአኺራው ቅጣት እዚህ የከፋ ከመሆኑ ጋር ሙእምን ደግሞ እዚህ የዒባዳን ወደ አላህ መዞርን ጣዕም ሲቀምስ እዚሁ ያለበት ህይወት የጀነት ህይወት የሆነለትና አኺራም ላይ ያለው ጀነት ውስጥ እንደዚህ አይነት ደስታ የሚሰማኝ ከሆነ ጀነት ስገባ እውነትም መልካም ህይወት ነው የምኖረው ማለት ነው ይላል። ይሄን ሼኹል ኢስላም ተይሚያ ብለውታል። አንዳንዴ ልቤ ውስጥ ስሜት ይሰማኛል። የጀነት ሰዎች እንደዚህ አይነት የደስታ ስሜት የሚሰማቸው ከሆነ إنهم في عيش طيب በጣም ደስ የሚል ህይወት ውስጥ ነው ያሉት ማለት ነው እንድል የሚያደርግ ሁኔታ አሳልፋለሁ። ስንት የእስር ቤት የገቡ፣ በስንት ባልሰሩት ወንጀል ስማቸው የጠፋ፣ ጠላት የሚከታተላቸው፣ ኢማሙል ሙወሒዲን ሊባሉ የሚችሉ በዘመናቸው ከመሆናቸው ጋር ካፍር ነው ተብሎ የዘመኑ ጠማማ ቃዲ ውሳኔ ሰጥቶባቸው ይታሰር፣ ይገደል፣ ግደለው እኔ እጠየቃለሁ ስለሱ ያለባቸው ሰው ናቸው። ከመሆኑም ጋር አንዳንዴ ውስጤ ላይ ደስታ ይሰማኛል። ያ የደስታ ስሜት የጀነት ሰዎች የሚሰማቸው ከሆነ እውነትም ደስ የሚል ህይወት ነው ማለት ነው የጀነት ህይወት እንድል የሚያደርግ ብለዋል። ይህም በምንድን ነው ያገኙት? በስልጣን አይደል፣ በብር አይደል፣ በዒባዳ፣ በቁርአን፣ ሶላት፣ በዚክር። ወሊልመሐበቲ ተእሲሩን ዐጂቡን፣ መሐባ ውዴታ እጅግ በጣም የሚደንቅ ተጽዕኖ አለው። ምን ላይ? في انشراح الصدر ከልብ መከፈት መስፋት አንጻር፣ ከመረጋጋቱ አንጻር፣ وطيب النفس ነፍስህ ደስተኛ ከመሆን አንጻር፣ ونعيم القلب ከልብ የጸጋ የተድላ ስሜት ከመሰማት አንጻር አላህን መውደድ ትልቅ تأثير አለው፣ ተጽዕኖ አለው። لا يعرفه إلا من له حس به ይሄ ስሜት ያለው ሰው እንጂ አያውቀውም ብትነግረው። حس ማለት ስሜት ጣዕም ማለት ነው። እሱ ራሱ ተሰምቶት የሚያውቅ አጣጥሞት የሚያውቅ ሰው ካልሆነ በስተቀር ሌላ ሰው ሊያውቀው አይችልም። እንዴት ታስረዳዋለህ? ነገሮችን ለሰዎች የምትገልጸው በምሳሌ እንዲህ ነገር ታውቃለህ፣ እሱ ማለት እንደዚህ ነው ትለዋለህ። የሆነ ነገር ካወቀ ቢያንስ ራሱን ማወቅ አለበት፣ አምሳያውን ማወቅ አለበት። ስለዚህ የአላህ ውዴታ ልብን ከማስፋት አንጻር፣ ነፍስን ከማስደሰት አንጻር፣ ልብን ከማረጋጋት ከማዝናናት አንጻር፣ ከማሳረፍ አንጻር ያለው ታእሲር ተጽዕኖ እጅግ በጣም ከፍ ያለ ነው፣ የሚደንቅ ነው። ግን ይሄ የሚያውቀው መን ለሁ ሒስ ስሜት ያለው ሰው፣ ቀምሶ የሚያውቅ ሰው ሊረዳ የሚችል። ወኩለማ ካነት አልመሐበቱ አቅዋ ለአላህ ያለን ውዴታ ከፍ ባለ ቁጥር ወአሸድ በበረታ ቁጥር ካነ ሰድሩ የሰው ልጅ ልቡ ይሆናል አፍሰሐ ወአሽረሐ የሰፋና የተከፈተ ይሆናል። ወላ የዲቁ በተቃራኒው ደግሞ ልብ አይጠብም ኢላ ዒንደ ሩእየት ልበጣሊን ወላ የዲቁ በዚህ መልኩ በአላህ ውዴታ ምክንያት የሰፋ የተከፈተ ልብ መልሶ አይጠብም መቼ እንጂ ኢላ ዒንደ ሩእየት ልበጣሊን ስራ ፈቶች፣ ዓላማ ቢሶችን፣ ከአላህ የሚሸሹ አኼራን የሚረሱ የረሱ በጣል ስራ ፈት ሰዎችን ሲያዩ ነው ልብ የሚጠበው ተመልሷ። ሩእየት ልበጣሊን አልፋሪጊን አልፋሪጊን የበጣሊን ተፍሲር ወስፍ ነው። እንዲሁ በባጢል በከንቱ ጊዜው የሚያሳልፍ ፋሪግ ዓላማ የሌለው ሚን ሀዘ ሻእኒ ከዚህ ከልብ ጉዳይ ባዶ የሆነ ልቡ በኢማን በዒባዳ መደሰትን ያልለመደ የሆኑ ሰዎችን ስታይ ልብህ መልሶ ይጠባል፣ ይታወራል። ፈሩእየቱሁም እንደዚህ አይነት በጣል ፋሪግ የሆኑ ዓላማ ቢስ የሆኑ ጊዜያቸውን የሚሞሉበትን ነገር አጥተው እስቲ ጊዜ በምን እናሳልፍ ጊዜያችንን እንግደል እያሉ ما لا يعني የሚያዩ ما لا يعني የሚሰሙ አይነት ሰዎችን ማየት قذى عينه የአይን ቆሻሻ ነው። ومخالطتهم ከእንደዚህ አይነት ሰው ጋር መቀላቀል حمى روحه የሩሕ የነፍስ ትኩሳት በሽታ ነው። አንተ ወደ አላህ በመመለስ አላህን በመውደድ ልብህ ሰላም አግኝቶ ልብህ ተከፍቶ ተረጋግቶ እየኖርክ ሳለ በጣል የሆኑ ስራ ፈት የሆኑ ፋሪግ ስለ ልብ ጉዳይ ስለ ልብ ደስታ፣ ስለ ልብ መረጋጋት፣ ስለ ልብ መስፋት ፋሪግ የሆኑ ባዶ የሆኑ ከእንደዚህ አይነቱ ጉዳይ እውቀት ነፃ የሆኑ ለሆዳቸው ብቻ ለዱንያ ብቻ የሚኖሩ ሰዎች አሉ። እነዚህን ስታይ ልብህ መልሶ ይጠባል። ስታየው ልብህ ሰፋ የሚል ሰው ደስ የሚል ሰው ረጅም ጊዜ ከእሱ ጋር በተቀመጥኩ ረጅም ጊዜ ከእነሱ ጋር ባሳለፍኩ የምትላቸው ሰዎች አሉ። በተቃራኒው ደግሞ ገና ስታያቸው ልብህ የሚጣበብ የሚጨናነቅ ሰዎች አሉ። እንዲህ አይነት ስሜት እንዲሰማ የሚያደርጉ ማን ናቸው? ፋሪጎች ናቸው። ወይም በዲን ጉዳይ ወይም በዱንያ ጉዳይ ማይጠመዱ፣ በማይጠቅማቸው ነገር ጊዜያቸውን ገንዘባቸውን የሚያባክኑ፣ ስራቸው ቂለ ወቃል ይሆን፣ ወሬ ይሆን፣ መተኛት ይሆን፣ መብላት መጠጣት መሽናት ብቻ ይሆን። የበሬን ያክል እንኳ ለዱንያ ማይጠቅሙ በሬ መሬትን ያረሰ ያለማ የሰው ልጆችን ለመመገብ ሰበብ ይሆን። ይሄን ያክል እንኳ ጥቅም ማያስገኙ ዱንያ ላይ የሰው ልጆች ላይ ሸክም የሆኑ ሰዎች አሉ። የሚያበላሹ ምንም ማያለሙ። እንዲህ አይነት ሰው ማየት ልብህን ያጠባዋል፣ ያጨናንቀዋል። ከአውሬ እንደምሸሸው ከእንደዚህ አይነት ሰው ልሸሽ ይገባል። ባገኘ ቁጥር ና ሻይ ቡና ና እናውራ፣ ደብሮኝ ነው የመጣሁት፣ እንደው አብረኸኝ ጊዜ እንድታሳልፍ። የሙእምን መደበሪያው ወሬ አይደለም፣ ስራ። ናም ነፍስ ትሰለቻለች። ስትሰለች ነፍስን ማሳረፍ ልብህ ከሚፈቅደው ሰው ጋር መሆን ችግር የለም። ግን ይሄ ብቻ ውሎ አዳር መሆን የለም። ሰዓትን ፈሰዓ ለአኼራ ለዲንህ ለዱንያ ጊዜህን ከፋፍለህ የሆነ ሰዓት ላይ በሁለቱ ሰዓቶች መሃል ልታርፍ ትችላለህ። አማ ጠዋት ተነስተህ አምሽተህ ሰዓትን ሁሉ ለማላ ያኒ ለከንቱ ማዋል ይሄ በጣላ ይባላል፣ ፈራግ ይባላል። ክፍት ጊዜ መኖር የለበትም። ካልሆነ ክፍት ጊዜ ክፍተት ይፈጥርብሃል። በጥሩ ካልመላኸው በመጥፎ ይሞላብሃል። ታዲያ ክፍት ጊዜ ያገኘው ብለህ የልብ ጉዳይ ማያሳስባቸው ሰዎች ጋር መሄድ ቀዳ አይኒሂ የአይን ቆሻሻው ናቸው። ቀዳ ማለት ከአይን የሚወጣ ቆሻሻ ማለት ነው። አይነ ምን የሚሉት በተለይ ሰዎች ተኝተው ሲነሱ አሊያ ደግሞ ሲታመሙ ከአይናቸው የሚወጣ የአይን ቆሻሻ ቀዳ ይባላል። እንደው የአላህን ተአምር በማየት የአላህን ድንቅ ተፈጥሮ በማየት ጠርቶ የነበረ አይንህ ልብህን ከፍቶ የነበረ አይንህ እንደዚህ አይነት ሰዎችን ስታይ የአይን እይታ ይቀንሳል፣ የአይን ቆሻሻ ይገባብሃል እንደማለት ነው። ወሑማ ሩሒሂ ነፍሱ አላህን በማስታወስ ቁርአን በመቅራት ዚክር በማድረግ ዱዓ በማድረግ ጠርታ ተረጋግታ እንዳልነበረው እንደዚህ አይነት ስራ ፈት ሰዎችን ቀልበ ደረቅ ሰዎችን አኼራን የዘነጉ ሰዎችን ሲያይ ልቡ ታተኩሳል፣ ልቡ ያተኩሳል፣ ሩሑ ያተኩሳል፣ ይታመማል ማለት። ሑማ ማለት ትኩሳት መሰል የሆኑ ህመሞች ማለት። አላህን ማስታወስ ወደፊት ይመጣል፣ ራሱን የቻለ ነጥብ ነው። ፈውስ ነው። አላህን መዘንጋት ደግሞ በሽታ ነው። ይሄ ከዑን ብን ዓብዲላህ ከታቢዕዮች ከዑመርም ጭምር ከሰሓቦች ተነግሯል። ዚክሩላሂ ደዋ ወዚክሩ ናሲ ዳእ ብለዋል። አላህን ማውሳት ደዋ መድኃኒት ፈውስ፣ ሰውን ማውሳት እሳ በሽታ ነው። ታዲያ አላህን በማውሳት ልቡ ተፈውሶ ድኖ ሽሮ ነቅቶ እንዳልነበረው እንደዚህ አይነት ግዴለሽ ጋጠወጥ ዝንጉ የሆኑ ሰዎችን ሲያዩ ሩሑ ነፍሱ በትኩሳት ትታመማለች። ወዲያውኑ ሊያክማት ይገባል። መጥፎ ጓደኛ ወደኋላ ይጎትታል፣ መጥፎ ያደርግሃል፣ ከነበርክበት ደረጃ ያወርድሃል። ጥሩ ጓደኛ ደግሞ ዝቅ ብለህ እንዳትቆይ ያደርጋል፣ ከፍ ያደርጋል። ቢያንስ እንኳ የባሰ ወደታች እንዳትወርድ ያደርግሃል። ነቢያችን ሰላቱ ወሰላም የመጥፎና የጥሩን ሰው ምሳሌ ሽቶ ነጋዴና ወናፍ ነፊ ብረት ቀጥቃጭ አድርገው ነበር። የሰው ልጅ ከመጥፎ ጓደኛ ልክ ከአውሬ እንደሚሸሸው ሊሸሽ ይገባል። ካልሆነ ተከታትለው ይይዙታል፣ ወደኋላ ያስቀሩታል። ከአላህ ጋር የሚያሳልፈውን ጊዜ ከእነሱ ጋር እንዲያሳልፍ ያደርጉታል። ገፍላና ስሜት የሸይጣን ሰራዊቶች ናቸው። ሸይጣን ሰው ልጅ ላይ በብዛት የሚልካቸው ሁለት ሰራዊቶች አሉት ተብሏል። አንደኛው የገፍላ ሰራዊት፣ ሁለተኛው የሻህዋ ሰራዊት። ሁለቱንም የላከበት ሰው ይሞታል፣ ይለይለታል። ከሁለት አንዱ የተላከበት በተላከው የሸይጣን ሰራተኛ ልክ ፈተና ላይ ይሆናል፣ ይንገዳገዳል። በቀላሉ እጅ የሚሰጥና የሚማረክ አለ፣ የሚታገላል፣ እድሜ ልኩን እየታገለም ይኖራል። ሸይጣን ወደሱ ሰው አልክም የላኳቸውን ሁሉ ገድሎብኛል ብሎ የሚፈራውም አለ። ዑመር ረዲየላሁ ዐንሁ ወአርዳህ በነቢይ ምስክርነት አንተ ባለፍክበት መንገድ ሸይጣን አያልፍም ብሏቸው ይፈራል ማለት። ሌሎችም አሉ። ከአላህ ባለን ቀረቤታ ልክ፣ በልባችን ጥንካሬ ልክ ሸይጣን እኛ ላይ ስልጣኑ ይለያያል። ኢነማ ሱልጣኑሁ ዐለ ለዚነ የተወለውነሁ፣ ሸይጣን ሙሉ አቅም ያለው እሱን የሚወዱት ላይ ነው ይላል። ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን፣ የኔ ትክክለኛ ባሮች እነሱ ላይ አቅም የለህም መንገድ የለህም ብሏቸው። ሶላት ሊያስተው ይፈልጋል። ፈጅር ላይ መጥቶ ተኛ ገና ነው አልነጋም፣ ተኛ ገና ነው አልነጋም ይላል። ብርድ ልብስ ይደርብልሃል። አይ ብለው ከተነሳ አሸነፍክ ማለት ነው። እሺ ብለው ከተኛ ሀሳብ ተቆጣጠርኩት ብሎ መጥቶ ጭንቅላትህ ላይ ተቀምጦ ፊትህ ላይ ሽንቱን ይለቅብሃል። ይሄ የነቢ ሐዲስ ነው ዓለይሂ ሰላቱ ወሰላም። ሀከዘ አልሐያ። ገፍላ የሸይጣን ጁንድ ነው፣ ሰራዊት። ስሜት የሸይጣን ሰራዊት። ገፍላን መቋቋም አለበት አንድ ሰው፣ ንቁ መሆን አለበት። ከበጣሎች፣ ከስራ ፈቶች፣ ከዝንጎች መራቅ አለበት። አላህን ተባረከ ወተዓላ መውደድ ልብን ያነቃል፣ ሕያው ያደርጋል፣ ኸይር ስራ ላይ እንድንሽቀዳደም ያደርገናል። አላህ ለሰው ልጅ ከሚሰጠው ኒዕማ አንዱ የእሱን ውዴታ መስጠት፣ የእሱን ውዴታ ማደል። የሰው ልጅ ከሚነፈጋቸው ነገሮች ሁሉ አሳሳቢው የአላህን ውዴታ መነፈግ። የአላህ ውዴታ ማለት ምን ማለት ነው? ቁርአንን ገልጠህ አንብብ። قل إن كنتم تحبون الله فاتبعوني يحببكم الله። ነቢን መከተል ነው የአላህ ውዴታ። አላህ የሚወደውን ማድረግ የሚጠላውን መተው ነው። እውነት አላህ የምትወዱ ከሆነ ተከተሉኝ አላህ ይወዳችኋል በላቸው ይላል። አላህን የሚወድ ሰው ነቢን ይከተላል በሁሉም ነገር፣ በዒባዳም፣ በስነ ምግባርም፣ በእምነትም፣ በሁሉም። ኢስላም የህይወት ህግ ነው። እስላምን ያብራሩልን የፈሰሩልን ነቢ ናቸው የሰላቱ ወሰላም። ስለዚህ እንደ ነቢ መኖር ማለት ነው አላህን ተባረከ ወተዓላ መውደድ ማለት የአላህን ውዴታ ከማንም ውዴታ ማስቀደም ማለት ነው። ከልጅህ፣ ከሚስትህ፣ ከጓደኛ የአላህን ውዴታ ማስቀደም። አላህ አንድ ነገር ከፈለገ ልጅህ ሌላ ነገር ከፈለገ የአላህና የልጅህ ፍላጎት ከተቃረነ የልጅህን ፍላጎት መተው ማለት አህሉ መጀራ ልብን ከሚያሰፉ ደረትን ከሚያሰፉ ልብን ከሚያረጋጉ ነገሮች አንዱ አላህን መውደድ ነው። የአላህ ውዴታ እንዲገኝ ከሚያደርጉ ነገሮች አንዱ ኢናባ ወደ አላህ መመለስ። አዘውትሮ ወደ አላህ የሚመለስ ሰው አላህን ይወዳል፣ የአላህን ውዴታ ያገኛል። ኢናባ ደረጃው ብዙ ነው። ትልቁ የተሟላው ኢናባ የነቢያት ኢናባ ነው፣ የመላኢኮች ኢናባ ነው። ሌላ ነገር አያውቁ፣ አይቀላቅሉም። ሁሌ የኢናባ ደረጃ ላይ መሰላል ላይ ይወጣሉ እንጂ አይወርዱ፣ ወደ ታች አይወርዱ፣ ያዝ ለቀቅ አያደርጉ። የሰዎች ኢናባ ግን ያንም ተከትሎ መሐባቸው ይበላለጣል። ከሰዎች ውስጥ ወንጀል በመተው ብቻ ወደ አላህ የሚመለስ ሰው አለ። ከባባድ ወንጀሎችን አይዳፈር፣ ጥቃቅኖችን የሚሸሻ። ትልቅ ጭንቀቱ ከወንጀል መዳን፣ ኸይር ስራ ላይ ያለው ድርሻ ውስን፣ እሱ መሀል ላይ ነው። ይሄ የአላህን ቁጣ አብዝቶ ከማየት የሚመነጭ ነው። የአላህን ቅጣት የአላህን ቁጣ አብዝቶ ደግሞ ደጋግሞ የሚያይ ሰው ወንጀል አይዳፈርም። ነገር ግን ይበልጥ የሚሸለሙበት መልካም ስራ ላይ ያን ያክል አይሆንም። ይሄም አንድ የኢናባ ደረጃ ወንጀል ላይ ከሚወድቁ በብዙ እጥፍ ይሻላል። ደስታው በዛ ልክ ነው የሚሆነው። ደስታን የሚያበዙ መልካም ስራዎች ላይ ያን ያክል ፈጣን አይደለም። ግን ኢናባው ወንጀል በመተው ወንጀል የለበትም። ወንጀልን ይጸየፋል፣ ይጠነቀቃል። ከመርዝ እሳት በላይ ይፈራል። ኢናባ ወንጀልን መዳፈር የሚያመጣበት የልብ መጣበብ መጨናነቅ ይቀርለታል ማለት ነው። አንድ ደረጃ ከፍ ብሎ መልካም ስራ ቢጨምርበት የተሻለ ይሆናል። በመልካም ስራ በማብዛት ደግሞ ወደ አላህ ይመለሳል። ኸይር ስራ የተባለን ሁሉ ባገኘው አጋጣሚ ቢሽቀዳደም የትኛውንም አይተው ጾሙንም፣ ሰደቃውንም፣ የሌሊት ሶላቱንም፣ ዝምድና መቀጠሉንም፣ ዚክርና ዱዓ ማብዛቱንም። ነቢ ሰላቱ ሰላም ማን ነው ከእናንተ ውስጥ ዛሬ ጀናዛ የሸኘ ሲሉ እኔ ብሎ አላውቅም። ማን ነው በሽተኛን የጠየቀ? እኔ። ማን ነው ጾመኛ የሆነ? እኔ። ማን ነው ምስኪን ያበላ? እኔ።
እነዚህ አንድ ሰው ላይ በአንድ ቀን ላይ አንድ ሰው አይሰራቸውም ጀነት ቢወሰንለት እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም የኸይር ስራ ዘርፍ ላይ እሳተፋለሁ። አቅሙ በፈቀደው ያክል ዛሬ ባይሳካል ነገ ይሳካል። ቢያንስ መነየት አለብን። አደርጋለሁ፣ መሞከር አለ። እኔ ሶላት ከሰገድኩ ላኢላሃ ኢለላህ ካልኩ ይበቃኛል። በዓመት ረመዳን ወር ላይ ጾማለሁ። ሰነፋት ዝቅ አድርገህ አትመኝ፣ አኼራ ላይ ደረጃ ዝቅ ይላል። ኸይር የተባለን ሁሉ በመስራት ወደ አላህ የሚቃረቡ አሉ። ወንጀልን ከመተው ጋር ከፈርዱ አልፎ ሱና የማያመልጣቸው ሰዎች። እነዚህ ደግሞ የአላህን የቸርነት የስጦታ ባህሪ አብዝተው በማየታቸው ነው የኢናባቸው ደረጃ ወይም ደግሞ ኢናባቸው የሚጨምረው። فمن يعمل مثقال ذرة خيرا يره من جاء بالحسنة فله عشر أمثالها። ሰደቃ ስጡ። ሰደቃን የሰጠ ሰው አላህ ተባረከ ወተዓላ በቀኝ እጁ ተቀብሎ ሰደቃውን ያሳድግለታል። አንዳችሁ ችግኙን ግልገሉን እንደሚያሳድገው ተብሏል። ይሄን ነው የሚያየው። አገኘው አጋጣሚ ኸይር ስራ በመስራት ወደ አላህ ይመለስ። ከአንተ ጋር ቁጭ ብዬ የሆነ ያልሆነውን ከማወራ ለምን ሁለት ሁለት ረካ እየሰገድኩ ከአላህ ጋር አላሳልፍም? ወደ አላህ ለምን አልመለስም? የዓለምን ማይረባ ወሬ የሚያመጣ ቴሌቪዥን ፊት ላይ ቁጭ ብዬ ደቂቃዎችን ሰዓቶችን ከማሳልፍ ለምን ቁጭ ብዬ ሱብሃነላህ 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 አልሐምዱሊላህ አልሐምዱሊላህ አስተግፊሩላህ አስተግፊሩላህ ላኢላሃ ኢለላህ ለምን አለ እያሉ በሚሰሩ ስራ ሁሉ የአላህን ስጦታ የሚያዩዋል። እኔ በሰራው ቁጥር ስጦታ ይበዛልኛል። ይሄም የኢናባ አይነት ነው። ይህ ከፊተኛው ይልቅ ደረቱ ሰፊ ነው፣ ልቡ ሰላማዊ ነው። ወንጀል ነው ልብን የሚያውከው፣ ከወንጀል ርቆ በተቃራኒ በመልካም ስራ ጊዜውን ያሳለፈ ስለሚሆን ከሰው ልጆች ውስጥም ዋጅብ የሆኑ ዒባዳዎችን ብቻ በመስራት ኢናባ የሚያደርግ ሰው አለ። ከሱና ድርሻ የለም። ዙህር ለአራት ረካ ሰግዶ ውልቅ ነው። ዓስር ኢቃም ሲል ነው የሚመጣው። ከዓስር በፊት የሚሰገድ ሰላት ድርሻ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሀገር ውስጥ መንገድ ላይም ሆነው ማይተውትን የፈጅር ቅብልያ እንኳን ማይሰግዱ ሰዎች ሰዓታቸው የሚሞሉት ከዛም በኋላ ትንሽ ቀንሰው እንቅልፍ ሞልተው ውዱእ አድርገው ኢማሙ ኢቃም ሲል የሚደርስበት ወይም ደግሞ ኢማሙ ሩኩ ሳያደርግ በፊት የሚደርስበትን ሰዓት ወስነው የሚነሱ የሚንቀሳቀሱ ሰዎች አሉ። ኸይርን የሚያጠቡ ማለት ነው። ራሳቸውን ፈርድ ብቻ የሆነ ዒባዳ በማድረግ ኢናባ የሚያደርጉ ሰዎች አሉ። እነዚህ የልብ መስፋት የደረት መከፈት ድርሻቸው ባለቻቸው የፈርድ ዒባዳ ልክ ነው። ረመዳን ይጾማሉ፣ ሸዋል አያውቁም፣ አረፋ አያውቁም፣ አሹራ አያውቁም፣ ሰኞ ማክሰኞ አያውቁም። ፈርድ ላይ ብቻ የሚቆሟል። ኢናባቸው የፈርድ ብቻ ነው። ፈርድን ወደ መተው አይወስዳቸውም፣ ሱናን የሚተዋል። ከሰው ልጆች ውስጥም ሲቸግረው ብቻ ወደ አላህ የሚመለሳል። ካልቸገረው አላህን ይረሳል። ዓመቱን ሙሉ ለዓመታት አንድ እጁን አንስቶ አይለምንም። የሆነ ጊዜ ስራ ተበላሸበት፣ ያ ረቢ ያ ረቢ ለሆዱ ሲል ሲያም የሆነ ችግር ሲገጥም هذا إنابة اضطرار ተገዶ መመለስ ነው። ተገዶ ማይመለስ ማን አለ ወደ አላህ? يا أيها الإنسان إنك كادح إلى ربك كدحا فملاقيه إن إلى ربك الرجعى። ወደድክም ጠላህ መመለስ ወደ አላህ ተገደህ ሳይሆን ወደህ ስትመለስ ነው ልብህ የሚረጋጋው። ሁሉንም በሮች አንኳኩቶ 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 ለአንተ በር ብቻ ነው የቀረበው ሰዎች አሉ። ከሱ በር ቀድመህ ለምን አትጀምርም? እንዲህ አይነቱ ሰው የቀልብ መረጋጋትን በተሟላ መልኩ አያገኝም። አላህ ተባረከ ወተዓላ ከማል አልኢናባ ወልመሐባ ከረዘቃቸው ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير። የተሟላውን የኢናባ ደረጃ የተሟላውን የመሐባ ደረጃ የታደለ ይሄ የዱንያ ህይወቱ የጀነት ህይወት ይሆንለታል። ተረጋግቶ በሰላም መኖር ይችላል። እዚህ ሆኖ የአኼራውን ጀነት ማየት ይችላል። ومن أعظم أسباب ضيق الصدر ልብ እንዲጣበብ ከሚያደርጉ ምክንያቶች አንዱ الإعراض عن الله ከአላህ መሸሽ ነው፣ መዞር ነው። የኢቅባል ተቃራኒ ነው። ሸይኹ ረሒመሁላህ ተዓላ በሽታውንም መድኃኒቱንም እየነገሩ ነው። ወደ አላህ መመለስ፣ አላህን በሙሉ ልብ መውደድ መድኃኒት ልብን የሚያሰፋ የሚያረጋጋ። በተቃራኒው ደግሞ አልኢዕራዱ አኒላህ ከአላህ መዞር፣ ከአላህ መሸሽ መራቅ ልብን የሚያጣብብ በሽታ ነው። ወተዓልቁ ልቀልቢ ቢገይሪህ ልብ አላህን ትቶ ከአላህ ውጪ ባለ አካል መንጠልጠል፣ መደገፍ፣ መመካት።
والغفلة عن ذكره አላህን ከማውሳት መዘንጋት፣ ومحبة سواه አላህን ትቶ ሌላን አካል ልክ እንደ አላህ መውደድ ወይም ከአላህ እኩል ሌላን አካል የአላህን አይነት ውዴታ መውደድ ልብ እንዲጣበብ ከሚያደርጉ ነገሮች መሃል አንዱ ነው። فإن من أحب شيئا غير الله ከአላህ ውጭ ያለን ነገር የወደደ عذب به ይሰቃይበታል። የአላህን ቦታ ለሌላ አሳልፎ ሰጥቶ ከአላህ ውጭ ያለን አካል እንደ አላህ የወደደ ይሰቃይበታል። وسجن قلبه ልቡም ይታሰራል። في محبة ذلك الغير ያን ከአላህ ውጭ ያለን አካል በመውደዱ ልቡ ይታሰራል፣ እስረኛ ይሆን፣ ነፃነት ያጣል። فما في الأرض ምድር ላይ የለም أشقى منه ከሱ የበለጠ እድለቢስ ተሰቃይ ማንም እንዳይኖር ያደርገዋል። ልብ ለአላህ እንጂ ለማንም መሰጠት በሌለበት መልኩ ለሌላ አካል ይሰጥ፣ አላህን ለመተው ዝግጁ የሆነ ለወደደው ነገር ሲል በዚህ ደረጃ የሚኖር ሰው ከአላህ በመራቁ አላህን በሌላ በመለወጡ ይሰቃያል። ወላ አክሰፈ ባላ ልቡ የታወረም አይኖርም ከሱ በላይ። ወላ አንከደ ዓይሻ ህይወቱ የተበላሸበት የተጣበበበት ማንም አይኖርም። ወላ አትዐቡ ቀልብ ልቡ የሚደክምበት ማንም አይኖርም ከሱ በላይ። ከአላህ ውጭ ያለን አካል መውደድ፣ ከአላህ ውጭ ባለ አካል መመካት፣ የአላህን ቦታ ለሌላ አሳልፎ መስጠት ያደክማል፣ ህይወትን ያበላሻል፣ ልብን ያሳውራል፣ ሸቂይ ያደርጋል፣ ዕድለቢስ ያደርጋል። ሌላ ይህ እንዳይመጣ አልኢዕራዱ ዐኒላህ መኖር የለበትም። ከአላህ መሸሽ መዞር የለብህም። ኢዕራድ ብሎ ማለት አላህን መታዘዝ መተው፣ ነቢን መታዘዝ መተው ማለት ነው። ከአላህና ከመልእክተኛው መራቅ መሸሽ ማለት፣ ቸላ ማለት ማለት ደረጃዎች አሉት። ኢዕራድ ከአላህ መሸሽ፣ ከአላህ መራቅ፣ አላህና መልእክተኛው መታዘዝን መተው ደረጃዎች አሉት። የሚያከፍራል፣ ኢዕራድ ሆኖ የሚያከፍራል። ሙሉ በሙሉ ዲንን መተው፣ ዲንን አለመማር፣ ዲንን አለመጠየቅ፣ ያወቁትን ያክል እንኳ አለመተግበር፣ ዲንን አለመውደድ፣ አለመደገፍ፣ በል አለመውደድ አለመደገፍም አይደለም፣ አለመውደድም አለመጥላትም መሀል ላይ ነው። ይሄ በራሱ ኢዕራድ ውስጥ ነው የሚገባው። ኢብኑል ቀይም መዳርጅ ላይ እንደፈሰሩት እንዳሉ ዲን እስላምን መውደድ አለ፣ መደገፍ አለብን። ዲንን አልወደምም አልጠላምም፣ አልደግፍምም አልነቅፍምም ያለ ሰው ኢዕራድ ውስጥ ነው ያለ። የግድ ዲንን መውደድ አለ፣ የዲን ሰዎችን መውደድ አለ፣ መደገፍ አለ። የማን የምን ደጋፊ እንደሆንክ በተግባር በእምነት ማሳየት አለ። እስላም ሙስሊሞች እንደፈለጉ ይሆኑ እኔ አይመለከተኝም፣ እኔ ነቢይ አይደለሁም ቢል አንድ ሰው ላ ተሳስተህ ኢዕራድ ውስጥ ገብተህ ዲንህ ህይወትህን፣ ደምህን፣ ስጋህን ከዛም በላይ ለዲኔ ህይወቴን እሰጣለሁ፣ ደሜን እሰጣለሁ፣ ንብረቴን ሙሉ በሙሉ እሰጣለሁ ልትል ይገባሃል። አይ እኔ ዳቦዬ ካልተነካ ሱቄ ካልተነካ ምንም አይመለከተኝም የሚል ከሆነ አልወድም፣ አልጠላም፣ አልደግፍም፣ አልነቅፍም፣ አልደሰትምም፣ አላዝነምም በዲን ጉዳይ የሚል ሰው ሙዕሪድ ነው። والذين كفروا عما أنذروا معرضون። ዲንን ቸላ ማለት ለዲን ግዴለሽ መሆን የካፊሮች መገለጫ። والذين كفروا እነዚያ የካዱ عما أنذروا አላህ ካስጠነቀቃቸው ነገር معرضون ተዘናጊዎች ቸልተኞች ናቸው ይላል። ከዚህ ልብ እንዲጣበብ ከሚያደርጉ ነገሮች አንዱ ዲንን ቸላ ማለት ومن أعظم أسباب ضيق الصدر። ይሄ በሽታን እየነገሩ ነው እንድንጠነቀቀው። እስካሁን መድኃኒት እየነገሩ ነበር። ልብ የሚያሰፋ፣ ደረት የሚያሰፋ፣ ልብ የሚያረጋጋ መድኃኒት እየዘረዘሩ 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 መጡና መሀል ላይ ደግሞ ይሄን ሁሉ ብታውቅ አንድ ትልቅ በሽታ አለ፣ ተነቅሎ ካልወጣ መድኃኒት ዝም ብለህ ላይ በላይ ብትወስድ አይጠቅምህም። እነሆ በሽታው ምንድን ነው? አልኢዕራድ። ሁሉንም በሽታዎች ሰብስቦ የያዘ። የተለያዩ ወንጀሎች የሚሰሩት በኢዕራድ ምክንያት፣ የተለያዩ ዋጅባቶች የሚተዉት በኢዕራድ ምክንያት። الإعراض هو ترك طاعة الله ورسوله አላህና መልእክተኛውን አለመታዘዝ ኢዕራድ ይባላል። ለዲን አለመጨነቅ ኢዕራድ ይባላል። የሚያከፍር አለ ብለናል። ሙሉ በሙሉ ዲንን መተው፣ ስለ ዲን አለማሰብ፣ አለመጨነቅ። በተወሰነ መልኩ ዲንን የሚያጎድል አለ። ዋጅባት ላይ መዘናጋት። ሶላት ይሰግዳል፣ መግሪብን የሚሰግደው ዐስርን የሚሰግደው መግሪብ አዛን ሊል ሲል ሁሌ፣ ዒሻን የሚሰግደው ፈጅር አዛን ሊል ሲል፣ አንዳንዴም ዒሻና ፈጅርን አብሮ ነው የሚሰግደው። ዘካ የሚሰጠው ያለው 100 ሚሊዮን ነው፣ እሱ የሚያወጣው የ5 ሚሊዮን ነው።
ባህል መጀር ይሄ ዲንን ለአደጋ ያጋልጣል። በተወሰነ መልኩ ከሙሉን ደረጃ የሚያወርድ ኢዕራድ አለ። ሱናን መተው ፈርድ ሶላት አያመልጠውም፣ በጀማ ይሰግዳል፣ ትሰግዳለች። ግን ሱና ቀብልያ ባዕድያ የለም። ይሄም ለእናንተ ይጠቅማል፣ ይበጃል፣ አኺራትን ያስተካክላል ተብሎ የተደነገገን ጠቃሚ ነገር መተው ማለት ኢዕራድ ማለት ነው። የነቢይን ሱና መተው የለብን። ዊትር ሶላትን የሚተው ሰው፣ አዱሓ ሶላትን የሚተው ሰው፣ ቀብልያ ባዕድያን ሁሌ የሚተው ሰው መጥፎ ሰው፣ ሁሌ የሚተው ሰው ጭራሽ በህይወቱ ሰግዶ የማያውቅ ጊዜም እንኳ ቢኖረው ከመስገድ ይልቅ በሌላ ነገር ማሳለፍ የሚመርጥ መጥፎ ሰው ሙዕሪድ ነው፣ ግዴለሽ ቸልተኛ ነው። በዛ ልክ ልቡ ይጣበባል። ሰዓት አጣቦ ተነስቶ አዱሓ መስገድ፣ የእንቅልፍን ሰዓት ጨምቆ ቀናንሶ ተነስቶ ዊትር መስገድ ልብን ያዝናናል፣ ያስደስታል፣ ያሰፋል። አይ እኔ ደክሞኝ ነው ያልኩት አልሰግድም ማለት ጊዜህን ሊያሰፋል ይችላል፣ የእንቅልፍ ጊዜህን ሊያሰፋል ይችላል፣ ግን ልብን ያጠበዋል። ሌሊት ላይ ተነስቶ ሲሰግድ አንድ ሰው ልክ ሲነሳ አላህን ሲያስታውስ አንድ ሸይጣን ቋጠሮ ይፈታል። አንዳችሁ ሲተኛ ሸይጣን መጥቶ ጆሮው ላይ ሰውነቱ ላይ ቋጠሮዎችን ይቆጣጠራል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ልክ ሲነሳ አላህን ካወሳ አንድ ቋጠሮ ይፈታል። ውዱእ ሲያደርግ አንድ ቋጠሮ ይፈታል። ሶላት ሲሰግድ አንድ ቋጠሮ ይፈታል። በዚህ መልኩ ሁሉንም የሸይጣን ቋጠሮችን አንተ የሚያስርበት መኖር እንዲሰለች፣ እንዲደብር፣ እንድትበሳጭ፣ እንድትነጫነጭ የሚያደርጉ ቋጠሮች ናቸው የሸይጣን ቋጠሮች። ተኛ ገና ነው። ከተሸነፍክለት ፈጅር ሶላት ወቅቱ እስኪወጣ ድረስ ተኝተህ ካሳለፍክ ተቆጣጠርኩት ብሎ ቅድም እንዳልነው አናትህ ላይ ወጥቶ ጭንቅላትህ ላይ ተቀምጦ ፊትህ ላይ የተከበረ የሰውነት አካልህ ላይ ሽንቱን ይሸንባል። አይ ብለህ ግን ቀደም ብለህ ከተነሳ ቢስሚላህ ካልክ ውዱእ ካደረግክ ከሰገድክ أصبح نشيطا طيب النفس ነፍሱ ደስ ይላታል ነቢ ሰለላሁ ዐለይሂ ወሰለም። ሁሉም የሸይጣን ቋጠሮችን በዚክር በውዱእ በሶላት በዒባዳ ስለፈታቸው ከሸይጣን ባሪያነት ነፃ ወጣ ማለት ነፍሱ ደስ ያላት ትውላለች። ካልሆነሳ ኸቢተን ከስላንን ደብሮት ተሰላችቶ ይውላል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጠቢቡል ቀልብ ዐለይሂ ሰላቱ ወሰላም የልብ ሐኪማችን ይህን የነገረው ነው። ስለዚህ ሌሊት ቀደም ብለህ በተነሳ ከፈርዱ በፊት የተለያየ ዒባዳ ባደረግክ ቁጥር ልብ ይበልጥ ሰፋ ይላል፣ ደስተኛ ትሆናለህ። ገና ነው ልተኛ እያልክ የዊትሩን ወቅት ካለፈ የፈጅሩን ወቅት ካለፈ ኸቢስ ትሆናለህ፣ ነፍስ ቆሻሻ ትሆናለህ፣ ይደበራል፣ ይጫጫናል። ቀኑን ሙሉ በዛ ሐል የምትውለው። ሄዳ ሱናን መተው ደረጃን ዝቅ ያደርጋል፣ የደስታ ደረጃንም ይቀንሳል። የኢማን ደረጃንም የደስታ ደረጃንም ይቀንሳል። ሊዛ የኢዕራድ አይነቶችን ልናውቅ ልንርቃቸው፣ የመሐባ አይነቶችን ልናውቅ ልንጠብቃቸው ይገባናል። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ። ብዙ ጊዜ ህይወትን የሚያበላሸው ከአላህ መራቅ፣ አላህን መታዘዝ ነው። ህይወትን ሰላማዊ የደስታ የሚያደርገው አላህን መታዘዝ። ወተዓልቁ ልቀልቢ ቢገይሪሂ ልብ ከአላህ ውጪ ባለ አካል መንጠልጠል ሌላኛው የልብ በሽታ ነው። ልብ የሚያጣ አንተ መመካት ያለብህ ልብህን ማንጠልጠል ያለብህ ተስፋ ማድረግ ያለብህ አላህን ብቻ። ከአላህ ውጪ ያለ በሙሉ ምድር ላይ የሚኖር አፈር ነው፣ ሟች ነው፣ ጠፊ ነው፣ ለራሱም አይሆን። ወተወከል ዐለል ሐይ አለዚ ላ የሙት። ሰው ጂን ይሞታል፣ ስልጣን ይሻራል ይሰረዛል፣ ሀብት ይሄዳል ይወረሳል፣ ዘመድ ይሞታል ያልቃል፣ ሊክድህም ይችላል። ታዲያ ልብህን ሁሌ ልታንጠለጥልበት የሚገባው ማነው? አላህ። አላህ ላይ የተንጠለጠለ ልብ ሁሌም ከፍ ብሎ ይኖራል፣ አይወርድም፣ አይዋረድም። ከአላህ ውጭ ያለ አካል ላይ የተንጠለጠለ የተደገፍከው ነገር ሲወድቅ አንተ አብረህ ትወድቃለህ። እዛ ልብህን ሁሌ ሁሉም ነገር ላይ አላህ ላይ አንጠልጥለው፣ ከአላህ ጋር እያይዘው አላህ አለኝ አለኝታዬ መከታዬ አላህ ነው። ይሄኔ ምድር ላይ ያሉ ነገሮች ቢጎዱ ልብህ አይጣበብም። መከታ አለኝታ አላህን ካላደረከሳ ምድር ላይ ያሉ ቁሳዊ ነገሮች በጎደሉብህ ቁጥር ልብህ ይጣበባል። ተቀጥረህ የሆነ ቦታ ትሰራ ነበር፣ ከስራ ተባረርክ፣ ምድር ትጠባሃለች። ሱቅ ነበረህ፣ ሱቅህ አላህ ያደርገው ከሰረ ወይም ተቃጠለ፣ ምድር ትጠባሃለች። የምትወደው ሰው ጋር ተጣላህ፣ ምድር ትጠባሃለች። ይሄ ልብህ አላህ ላይ ሳይሆን ፍጡራን ላይ የመንጠልጠሉ ደስታውን ከእነሱ ጋር የማስተሳሰሩ ምልክት። እዚህ ጋር ሱቅ ቢቃጠል ሌላ ሱቅ አለ። አላህ ነበር ሱቁን የሰጠኝ፣ ሌላ ይሰጠኛል፣ ሊፈትነኝ ነው።
መወደው ሰው ነበረ ተጣላኝ፣ አላህን እስካላስቆጣው ድረስ፣ አላህ እስካልጠላኝ ድረስ ሺህ ሰዎች የመጡ ይሄዱ። إذا صح منك الود يا غاية المنى فالكل هين وكل الذي فوق التراب تراب። ከአንተ ጋር ብቻ ያለኝ ወዳጅነት ያማረ የጠነከረ ይሁን እንጂ ከአንተ ውጪ ያሉት ቢያኮርፉም ቢቆጡም አንተ ከወደድከኝ ጌታዬ አንድዬ፣ ሌላው የራሱ ጉዳይ። ከአፈር በላይ ያለ ሁሉ አፈር ነው። አንተን ማስደሰት ነው ፈልገው፣ አፈር ለማስደሰት አለ ነው። ስለዚህ ሙእምን ዓቂል አስተዋይ የሆነ ሰው ልቡን ማንጠልጠል ያለበት፣ ደስታውን ማያያዝ ያለበት ቋሚ ሕያው ከሆነው ከአላህ ጋር ተባረከ ወተዓላ ብቻ መሆን አለበት። ከገፍላ መራቅም ያስፈልጋል። ሌላኛው የልብ መጣበብ ሰበብ ገፍላ ነው፣ መዘናጋት። ቀደም ሲል እንደተጠቀሰው ገፍላ የሸይጣን ምንድን ነው ብለናል? ሰራዊት ነው ብለናል። ስሜትና ገፍላ ሸይጣን ሰራዊት። ሸይጣን ሊያጠምደው ሊያጠቀው የፈለገ ሰው ገፍላ ይለቅበታል። መልካም ስራዎችን ነገ፣ ከነገ ወዲያ፣ የሚቀጥለው ሳምንት፣ የሚቀጥለው ዓመት እያለ ያሳልፋል። ሰዎች ኸይር ስራ ላይ እየተሽቀዳደሙ እሱ ወንጀል ላይ ይሽቀዳደማል። አሊያ ደግሞ እንቅልፍ ላይ ጎበዝ ሆኖ ታገኘዋል። ይሄ ገፍላ ይባላል። ወልገፍለቱ ዐን ዚክሪሂ አላህን ከማውሳት መዘናጋት። አላህን ማውሳት በምላስ ብቻ አይደለም። በምላስ አላህን ለማውሳትም ገፍላ ነው። በተግባር አላህን ለማውሳትም ገፍላ ነው። በልብ አላህን ለማውሳትም ገፍላ ነው። ሁሌ ልባችን አላህን ማሰብ አለበት። ውዴታውን፣ ቅጣቱን፣ መሐሪነቱን፣ የሰጠንን ጸጋ ሁሌ በልባችን ማስታወስ አለ። ማን ነበርኩ እኔ ትናንት? ዛሬ የት ነው ያለሁት? ማነው ለዚህ ያበቃኝ? ረቡል ዓለሚን። ለዚህ ልወደው፣ ላከብረው፣ ላመሰግነው። ስንበላ፣ ስንጠጣ፣ ስንለብስ አልፎ ተርፎ መጸዳጃ ቤት ገብተን ቆሻሻን ነገር አላህ በሰላም አስወግዶልን ስንወጣ አላህን እናስታውስ ይገባል። ይሄ የገፍላ ተቃራኒ ነው። ስንቶች ሽንት ለመሽናት የሚሰቃዩ አሉ፣ ገንዘብ የሚከፍሉ አሉ። ሽንት ለመሽናት ቆሻሻን ለማስወገድ የሚከፍሉትን ገንዘብ አጥተው ሰውነታቸው የሚቃጠል ሰዎች አሉ። አንተ በሰላም በቀን 3 ጊዜ፣ 4 ጊዜ፣ 5 ጊዜ የሚጠቅም ሰውነት ላይ ቀርቶ የማይጠቅመው ቆሻሻ በሰላም ተገላግለህ ትወጣለህ። በዚህ አላህን አታስታውስ። የዚህን ዋጋ ማታውቅ ከሆነ ጋፊል ነህ ማለት። የሚለብሱ አጥተው የሚቸገሩ ሰዎች አሉ። እርቃናቸው የሚሄዱ የልብስ አይነቶች አሉ፣ የጫማ አይነቶች አሉ። የሚበሉትን አጥተው ከአንተ ቤት ደጅ ላይ ቆሻሻ መጣያ ላይ ምሳቸው የሚፈልጉ ሰዎች አሉ፣ ወራታቸው የሚፈልጉ ሰዎች አሉ። አንተ ተበላሽቷል ብለህ አውጥተህ የጣልከውን በጉጉት የሚበሉ ሰዎች አሉ። ታዲያ የፈለግከው አይነት ምግብ ያቀረበልህ አላህን የምትረሳ ከሆነ الحمد لله الذي أطعمني هذا من غير حول مني ولا قوة، الحمد لله الذي أطعمنا وسقانا وكفانا وآوانا وجعلنا من المسلمين። ያበላን ያጠጣን፣ ያበላን ያጠጣን ሙስሊም ያደረገን ጌታ ይመስገን። ስንት የሚበላ ያጣል፣ መኖሪያ ያጣል ልትል ይገባል። ይሄን ካላደረግክ ጋፊል ነህ፣ ልብህ ይጣበባል። ያንዳንዱን ኒዕማ ጸጋ ከጌታ ጋር መታያይዝ ከሆነሳ ልብ ይሰፋል፣ ልብ ይደሰታል። ወመሐበቱ ሲዋሁ ከአላህ ውጭ ያለን አካል መውደድም እንደዚሁ ልብን ያጠባል። የልብ መጥበብ ሰበብ ነው። ፈኢነ መን አሐበ ሸይአን ገይረ ላህ ዑዚበ ቢሂ ከአላህ ውጭ ያለን አካል የወደደ ይሰቃይበታል። ቀልቡ እስረኛ፣ ልቡ እስረኛ ይሆንበታል። የእሱ ምርኮኛ ይሆናል የወደደው አካል። ከሱ በላይ ምድር ላይ አሽቃ ሚንሁ ዕድለቢስ አይኖርም። ወላ አክሰፈ ባላ ልቡ የታወረ አይኖርም። ልቡን ያሳውረዋል ማለት ከአላህ ውጭ ያለን አካል እንደ አላህ መውደዱ፣ የአላህን ቦታ ለሌላ መስጠቱ። ወላ አንከደ ዓይሻ ህይወቱንም ከባድ አስቸጋሪ ያደርገዋል። አላህን ስትወድ ህይወትህ ገርበገር ይሆናል። የአላህን ቦታ ለሌላ አካል ሰጥተህ እንደ አላህ ሌላን አካል ስትወድ ህይወትህ ነከድ ይሆናል። ነከድ ማለት ሱዑባ ማለት፣ ዑስር ማለት ችግር፣ እንግልት፣ መከራ ማለት። ወላ አትዐቡ ቀልበን ከሱ በላይ ቀልቡ የሚደክምም ማንም የለም። አላህን መውደድ ልብን ያረጋጋል። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون لهم البشرى في الحياة الدنيا። ያመኑ መልካም ስራ የሰሩ አላህን የታዘዙ በዱንያ ህይወታቸው እንኳ ቡሽራ አለላቸው፣ ደስታ አለላቸው። አላህን ተባረከ ወተዓላ ስናስታውስ ስንወድ ልባችን ይደሰታል። በተቃራኒው ደግሞ ከአላህ ስንርቅ የአላህን ውዴታ ለሌላ አሳልፈን ስንሰጥ ልብ ይደክማል። ህይወት ነከድ ይሆናል። ችግር፣ መከራ፣ እንግልት የበዛበት ይሆናል። ልብ ይታወራል። ህይወትህ የዕድለቢስ ህይወት ይሆናል። ይህ ሁሉ የሚመጣው በምንድን ነው? መሐበቱ ሲዋሁ አላህን መውደድ ትቶ ሌላን ሲወዱ። ውዴታ ደረጃዎችና አይነቶች አሉት። አራት አይነት ውዴታ አለ። ከአላህ ውጭ ያለን አካል መውደድ ልብን ያሳውራል፣ ምርኮኛ እስረኛ ያደርገዋል፣ ዕድለቢስ ያደርጋል፣ ምድር ላይ ህይወት ያበላሻል፣ ልብን ያሳውራል፣ ልብን ያደክማል ያለ እንደ እናትህን ትወዳለህ አብዝተህ በጣም አላህ አይደለችም እናትህ። ባለቤትህን ትወዳለህ፣ ልጅህን ትወዳለህ። ወመሐበቱ ሲዋሁ ከአላህ ውጭ ያለን አካል መውደድ ይህን ሁሉ መዘዝ ያስከትላል እያሉ ኢዕቲካፍ ቁጭ ብለህ እኔ ልጅህ እየናፈቀህ ነው፣ ባለቤት እየናፈቀችህ ነው፣ እናትህ እየናፈቀችህ ነው። እንዴት ታስማማዋለህ? ስለዚህ ግድ የመሐባ አይነቶችን ማወቅ አለብህ። ያ ዓብደላህ ወያ አመተላህ፣ ካልሆነ ሁለቱ ይታረስብሃል። አልአወል የተፈጥሮ ነው። ሁለተኛ የተዓቡድ ነው። የተሐጁድ ነው። የተዓቡድ ና ሁለት ጠቅሰዋል። ያ ፈቂር ያልኩት ለዛ ነው፣ ግን ከእናንተ አንጻር ሀብታም ነው። ሁለት ይቀራል። የመሐባ አይነቶች አራት ናቸው። ሁለቱን ወንድም ፈውዛን ጠቅሷቸዋል። የተፈጥሮ ውዴታ እና የተዓቡድ የዒባዳ ውዴታ ብሏቸዋል። ጠይብ ኸይር፣ የመሐባ አይነቶች አራት ናቸው። አንደኛው የተዓቡድ መሐባ ነው፣ የአምልኮ መሐባ፣ የአምልኮ ውዴታ። ይህ የተውሂድ ቁንጮ ነው። ከአላህ ውጪ ለማንም ሊሰጥ አይገባም። ውዴታ ከማክበር ጋር፣ ከማላቅ ጋር፣ ከመተናነስ ጋር የሚገኝ ውዴታ ይሄ የአምልኮ ውዴታ ይባላል። ከአላህ ውጪ ለማንም አይሰጥም። ይሄን ውዴታ ለሌላ የሰጠ ከእስላም ይወጣል፣ ተውሂድን ያጣል። አልመሐበቱ ተዓቡድያ የአምልኮ ውዴታ ይባላል። ትወደዋለህ፣ ትፈረዋለህ፣ ታከብረዋለህ፣ ትተናነስለታለህ፣ ስጁድ ትደፋለታለህ፣ ርኩዕ ታደርግለታለህ፣ አድርግ ያለን ሁሉ ታደርጋለህ፣ ተው ያለን ሁሉ ትተዋለህ። በዚህ ልክ ልትወደው የሚገባ ማንም የለም አላህ እንጂ። ይሄን መሐባ ሌሎች አሳልፎ የሰጠ ነው እዚህ ጋር የተዘረዘሩ ሁሉ ውርደቶችን የሚቀምሰው። ይሄ ከአላህ ውጪ ለማንም አይሰጥም። ይህ ከጎደለ ተውሂድ ይጎድላል። የተውሂድ አስሉ ይሄ አላህን እኮ ብቻ የምንገዛው። ዓለም ላይ በሺዎች ምናልባትም በመቶ ሺዎች የሚቆጠሩ የሚመለኩ የባጥል አማልክት አሉ። አንወዳቸው፣ እንደውም እንጠላቸዋለን። አላህ ብቻ ነው። ለዛ ነው ልባችን የሰጠን፣ ገንዘባችን የሰጠን፣ ጊዜያችን የሰጠን፣ ህይወታችን መስጠት ካለብን ምንሰጥ። እረዱ ሲለን እናርዳለን። አድሓ፣ አቂቃ ኢላ ገይሪ ዛሊክ ለሐጅ ለዑምራ የምታርደዋል። ገንዘብ አውጣ ሲልህ ታወጣለህ። ሱቅን ዘግተህ ሶላት ስገድ፣ መስጂድ ሂድ ትሄዳለህ። በሁሉ ነገር የምትታዘዘው ከማንም አስበልጠህ የምትወደው መውደዱ ከመተናነስ ጋር ስጁድ ከመደፋት ከአላህ ውጪ ላለ አካል ስጁድ ተደፋ ሙሉ ዱንያን የሚሞላ ወርቅ እሰጥሃለሁ ብትባል አታደርግም። በዚህ መልኩም ወደው ማንም የለም። ከአላህ ውጪ ለማንም መስገድ ስጁድ መውረድ የሚቻል ቢሆን ኖሮ ሚስት ለባሏ እንድትሰግድ አዝ ነበር አሉ። ለአላህ እንጂ ለማንም አይደረግ የውዴታ መገለጫ ነው ማለት ነው። ይሄ የሚያደርጉ ሰዎች ለእንጨት የሚሰግዱ አሉ፣ ለአውሊያ ለሚሏቸው የሚሰግዱ አሉ። ሰዎች ጉልበታቸውን ጎንበስ ብለው የሚስሙ፣ እግራቸው የሚስሙ፣ ከሩቅ ጀምረው ተደፍተው የሚመጡ አሉ። ይሄ የዒባዳ ውዴታ ነው። ከአላህ ውጭ ለማንም አይገባም። ሁለተኛው መሐበቱን ፊላህ ለአላህ ተብሎ የሚወደድ ውዴታ። ይሄን ነው አንድ የዘነጋችሁት። ለአላህ ተብሎ የሚወደድ ውዴታ ነቢያትን መውደድ፣ ደጋግ የአላህ ባሮችን መውደድ፣ ሶላትን መውደድ፣ ጾምን መውደድ፣ አላህ የሚወደውን ነገር ሁሉ መውደድ። ይሄ ለአላህ ተብሎ የሚወደድ የፊተኛው አላህ ራሱን መውደድ ነው፣ የዒባዳ መሐባ ነው። ሁለተኛው መሐበቱን ፊላሂ ለአላህ ተብሎ የሚወደድ ነው። የፊተኛው ጋር የሚመሳሰልና የሚቀራረብ ነው። መካን መውደድ፣ መዲናን መውደድ፣ ዑለሞችን መውደድ፣ ሷሊሖችን መውደድ፣ መስጂድን መውደድ ኢላ ገይሪ ዛሊክ ከአላህ ጋር ግንኙነት ያለው ወደ አላህ የሚያቃርብን ነገር ሁሉ መውደድ ሌላ የመሐባ አይነት ነው። ሶስተኛው ከአላህ ጋር መውደድ ነው። መሐበቱን መዐላህ። ይሄ ነው ዱንያ አኼራ የሚያበላሸው። ዱንያ አኼራን የሚያበላሸው የመሐባ አይነት ይሄ ነው። ቅድም ያልነውን ሁሉ የሚሰጠው አካል ካለ ከአላህ ጋር ሌላን ወደሃል ማለት። ዒሳን ወደው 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 ከአላህ እኩል አደረጉት። ለአላህ የሚሰጠውን ሁሉ ለእሱ ሰጡት። ነብዩ ሰለላሁ ዐለይሂ ወሰለም እኔንም እንደዛ አታድርጉኝ። ክርስቲያኖች የመርየምን ልጅ እንዳደነቁት እንዳላቁት በዛ ልክ አታልቁኝ። እኔ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ። ዒሳ የመርየም ልጅ ነው፣ ያውቃልባቸው ከእናት ከመርየም ነው የተወለደው። ግን ለዒሳ ያላቸው ውዴታ ከልክ ሲያልፍ አላህ ነው አሉ፣ ፈጣሪ ነው አሉ፣ የሚሰጥ እሱ ነው አሉ፣ የሚጠብቅ እሱ ነው አሉ፣ ለእሱ ነው የምንሰግደው አሉ። ስለዚህ መሐበቱን ማአላህ ከአላህ ጋር ሌላን አካል ልክ እንደ አላህ አቆራኝቶ በተመሳሳይ ደረጃ መውደድ ስለምወደው ያለኝን ሁሉ እሺ እላለሁ፣ ክፈር ቢለኝ ከፍራለሁ የሚሉ አሉ። አዑዙ ቢላህ የሚያደርጉም አሉ። ካፍር ወንድ ጋር ፍቅር የሚሉትን ነገር ጀምረው ከሱ ጋር ከፍረው የሚሄዱ አሉ። እንደ አላህ ወደዱት ማለት ነው። ሐላል ባልን ሸሪዓውን በጠበቀ መልኩ ያገቡትን ባል መውደድ ችግር የለውም። አራተኛው ነጥብ ውስጥ የሚካተት ነው። አራተኛው አይነት ውስጥ የሚካተት ነገር ግን ሙስሊም የሆነች ሴት ካፍር ወንድን ወዳ ለካፍር ወንድ ብላ ዲኗን ከለቀቀች ከአላህ ጋር ወደደች ማለት ነው። አራተኛው መሐበቱን ጠበዕያ ተፈጥሯዊ ውዴታ ነው። ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን፣ ባል ሚስቱን፣ ሚስት ባሏን መውደድ፣ ጥሩ ምግብ መውደድ፣ ጥሩ አየር መውደድ፣ ጥሩ ሽታ ያለውን ነገር መውደድ፣ ጓደኛን መውደድ የተፈጥሮ ይባላል። ይህ ለሁለት ይከፈላል። ይሄ ውዴታ ራሱ አራተኛው ለሁለት ይከፈላል። ከተፈጥሮ ውዴታ ውስጥ ለመልካም ነገር ያገዘ፣ ለመልካም ነገር ሰበብ የሆነ፣ በተፈቀደ መልኩ ብቻ የተጠቀምከው ምንም ችግር የለውም። ችግር የለውም ብቻም ሳይሆን አጅር ያስገኛል። ወላጅ ልጁን ወዶ አብዝቶ ስለሚወደው ይሄ ልጄ የጀነት ሰው እንዲሆን፣ ሙእምን እንዲሆን፣ ሷሊሕ እንዲሆን፣ ለዲን ለዱንያ የሚጠቅም እንዲሆን ጥሩ ትምህርት ቤት ላስተምረው ይገባል። ደስ ያለው እንዲያድግ የሚያስፈልገው ነገር ሁሉ ላሟላለት ይገባል ብሎ እሱን ለጀነት ለማብቃት ከመጥፎ ነገር ለመጠበቅ የሚያደርገው ነገር ሁሉ ወደ አላህ ያቀርበዋል። ባጭሩ የተፈጥሮ ውዴታ አላህ በሚወደው መልኩ ከተጠቀምነው፣ የተፈጥሮ ውዴታ በተፈጥሯችን የምንወደውን ነገር ተጠቅመን አላህ ወደሚወደው ነገር ከተዳረስንበት ይሄም አላህን መውደድ ውስጥ ይገባል፣ የተፈቀደ ነው። በተቃራኒው ግን የተፈጥሮ ውዴታ ከአላህ ካራቀ፣ ከመንገድ ካወጣ፣ ወንጀል ውስጥ ካስገባ የተከለከለ ውዴታ ውስጥ ይገባል። ጠይብ መልሰን እንጠያየቅ። የውዴታ አይነቶች ስንት ናቸው አለን? አራት ናቸው። ንገረኝ፣ አራት ነው። መሐበቱ አተዓቡደው መሐበቱን ተዓቡድያ የአምልኮታዊ ወይም የአምልኮ መሐባ ውዴታ አለ። ይሄ ለአላህ እንጂ ለማንም አይገባም። ሁለት መሐበቱን ፊላህ ለአላህ ብሎ መውደድ፣ ምሳሌ መልካም ስራ መውደድ፣ ነቢን መውደድ፣ መካን መዲናን መውደድ፣ ሶላት መውደድ፣ ሙእሚኖችን መውደድ ወሀሉ መጀራ። ሶስተኛ መሐበቱን መዐላህ ከአላህ ጋር መውደድ። የምንድን ነው ይሄ? መሐበቱን ሽርክ፣ ይሄ ሽርክ ነው። ከአላህ ጋር እንደ አላህ አድርጎ ሌላን አካል መውደድ፣ ልክ እንደ አላህ እሱን ማላቅ፣ ልክ እንደ አላህ ለእሱ መተናነስ፣ መዋደቅ፣ ያለውን ሁሉ አደርጋለሁ፣ የሚጥለውን ሁሉ ተዋለሁ ብሎ ማለት ይሄ እሱን ከአላህ ጋር መውደድ። ጓደኛዬን ስለምወደው ፊትህ ላይ ጺም ማየት አልፈልግም አለኝ፣ ጺሜን አረገፍኩት ሚል ኢማኑ ይረግፋል። ሊያገባኝ የሚፈልገው ሰው ጅልባብ ካደረግሽ አልፈልግሽም፣ ንቃብ ካደረግሽ አልፈልግሽም አለኝ፣ ጠቅልዬ ጣልኩት ለሱ ስል ሚሉ አሉ። هذه محبة مع الله። نعم። አራተኛው መሐበቱን ጠባዕያ ተፈጥሯዊ ውዴታ አለ። ይሄ ለስንት ይከፈላል? ያ ሰዓድ ለሁለት ይከፈላል። ምንና ምን? ና ይሄ የተፈጥሮ ውዴታ ሆኖ ለመልካም ነገር የሚያነሳሳ፣ ለመልካም ነገር የሚያግዝ፣ አላህ ወደሚወደው መንገድ የሚወስድ፣ ከወንጀል የሚጠብቅ ከሆነ ይሄ ምን ውስጥ ይገባል? መልካሙ የተወደደው ለአላህ አላህን መውደድ ውስጥ ይገባል። እናትን መውደድ አላህ ዙ እናትን በጣም እወዳለሁ። ባለቤትን መውደድ ለመልካም ነገር ያግዛል፣ ከሐራም ለመጠበቅ ያግዛል፣ ከዝሙት ያርቃል። ስለዚህ ባለቤቴን በጣም ነው የምወደው ቢል አንድ ሰው ወይም ብትል ይሄ ምን ሆነ? ለኸይር ነገር የሚያግዝ ሆነ። አላህን መውደድ ውስጥ አላህ የሚወደውን ነገር መውደድ ውስጥ ይገባል። ሁለተኛው አሕሰንት፣ ይሄ ተፈጥሯዊ ውዴታ ወደ መጥፎ ነገር የሚወስድ ከሆነ ልጄን ስለምወደው ፀጉሬን ፓንክ ነው ባንክ አስቆርጥልኝ ብለኝም አስቆርጠዋለሁ። ሴት ልጄ ጠባብ ልብስ ገዝታ አምጣ ብትልም አመጣለሁ። ወንጀል ቦታ ወስደኝ ብትለኝም ወስዳታለሁ። ኢላ አኺሪሂ ቢሉ ለወንጀል የሚያግዝ ከሆነ ወንጀል ይሆናል ማለት ነው። ከነዚህ ሁሉ ይበልጥ ትኩረት ልንሰጠው የሚገባው የቱ ነው? አልመሐበቱ ተዓቡድያ ነው። ثم المحبة في الله في الدرجة الثالثة والأخيرة المحبة الطبيعية። ልንሸሸው ልንጠላው የሚገባው المحبة مع الله ነው። በአላህ ላይ ማንንም ውዴታ ላይ ልናሻርክ አይገባም። المرء مع من أحب ተብሏል። የሰው ልጅ ከወዳጁ ጋር ነው። አላህን የወደደ ከአላህ ጋር፣ ነቢን የወደደ ከነቢ ጋር፣ ፋሲቆችን የወደደ ከፋሲቆች ጋር። ሰለላሁ ዐለይሂ ወሰለም። ይሄ ጸረ ጸባይ ተዋናይ የሚባሉ ሰዎችን፣ ሙጅሪሞችን፣ ፋሲቆችን፣ እርቃናቸውን የሚሄዱ ሰዎችን፣ ኳስ ሲያንከባልሉ የሚውሉ ቀልብ አድራቂዎችን የሚወዱ ሰዎች አሉ። እነሱ ከእነሱ ጋር ናቸው። አቡበክርን፣ ዑመርን፣ ኻሊድን፣ ነቢ ሙሐመድን፣ ዒሳን፣ ሙሳን፣ ኢብራሂምን የሚወዱ፣ አይሻን፣ አሲያን፣ ኸዲጃን፣ መይሙናን የሚወዱ አሉ። እነሱ ከእነሱ ጋር ናቸው። ፈሁማ መሐበታኒ እንግዲያውስ ያለው ሁለት ውዴታ ነው አሉ። እንግዲያውስ መሐበታን ሁለት ውዴታ ነው ያለው። መሐበቱን አንድ የውዴታ አይነት አለ። هي جنة الدنيا የዱንያ ጀነት የሆነ፣ وسرور النفس ነፍስን በደስታ እንዲሞላ የሚያደርግ፣ ولذة القلب ቀልብን እንዲረካ የሚያደርግ፣ ونعيم الروح የሰው ልጅን ሩሕ ህይወቱን በጸጋ እንዲሞላ የሚያደርግ፣ وغذاؤها ቀለቡን እንዲያገኝ የሚያደርግ፣ ودواؤها ፈውሱ የሆነ የመሐባ አይነት አለ። بل حياتها ኧረ ፈውስ መድኃኒት ደስታ ብለንም ዝቅ ልናደርገው አይገባም። ይልቅ ህይወቱ የሆነ የልብ ህይወት የሆነ፣ ወቁረቱ ዐይኒሃ የአይኑ ማረፊያ የሆነ የውዴታ አይነት አለ። ማነው እሱ? ወሂየ መሐበቱላሂ ወሕደሁ ቢኩሊል ቀልቢ አላህን ብቻ በሙሉ ልብ መውደድ። ከዛ ውጭ ያሉ ነገሮችን አላህን መውደድ ላይ የሚያግዝ ከሆነ ትወዳለህ፣ ችግር የለም። የተፈጥሮ ውስጥ ይገባል፣ ለአላህ ብሎ መውደድ ውስጥ ይገባል፣ ችግር የለም። አላህን መውደድ ላይ ማያግዝ ከሆነሳ ወይም መሐበቱን ማዕ አላህ ይሆናል፣ ከባድ ነው፣ ከአላህ ያጣልሃል። ወይም መሐባ ጠቢዕያ ሆኖ ባልተፈቀደ መልኩ ነው የተጠቀምከው፣ አኺራህን ያበላሽብሃል። ወንጂዛቡ ቁወል መይሊ የዝንባሌ አቅም መዘንበሉ ነው። ወልኢራደቲ የፍላጎት አቅም መዘንበሉ ማዘንበሉ ነው። ወልመሐበቲ ኩሊሃ ውዴታ በሙሉ መዘንበሉ ወይም ማዘንበሉ ነው። ኢለይህ ወደ አላህ። ይሄ ነው የዱንያ ጀነት የሚባለው፣ አላህን ብቻ መውደድ። የውዴታ ፍላጎት የሚባል ነገር አለ። ሰዎች የተለያዩ የሚወዷቸው ነገሮች አሉ። የውዴታ ፍላጎት አለ፣ የዝንባሌ ባህሪ አለ። ዝንባሌው ሙሉ ውዴታው ሙሉ ለአላህ እና አላህ ለሚወደው ነገር አላህን ለመውደድ የሚያግዝ ነገር ላይ ብቻ መጠመድ ይሄ የዱንያ ጀነት ነው። ይሄ ደረጃ ላይ የደረሰ ሁሌ አላህን ይናፍቃል። አላህን ለመገናኘት ይጓጓል። አላህ ያየኛል ይላል። በምላሱ አላህን ያስታውሳል። አላህ የሚወደው ነገር ላይ ብርቱ ይሆናል። ይሄ አይነት ጀነት ላይ ዱንያ ውስጥ የገባ ሰው ያለምንም ጥርጥር የአኼራውን ጀነት ይገባል። እዚህ ዱንያውን የአላህ ውዴታ ጀነት ውስጥ የገባ ሰው፣ አላህን የመታዘዝ አላህን ለመገናኘት የመጓጓት ጀነት ውስጥ የገባ ሰው ያለ አንዳች ጥርጥር የአኼራውን ጀነት ይገባል። እዚሁ ገብቶታል። إن في الدنيا جنة من لم يدخلها لم يدخل جنة الآخرة ብሏል ደጋግ። ዱንያ ላይ ጀነት አለ። የዱንያውን ጀነት ያልገባ የአኼራውን ጀነት አይገባም። ምንድን ነው የዱንያ ጀነት? የዚክር ጀነት፣ የሶላት ጀነት፣ የቁርአን ጀነት፣ የዱዓ ጀነት፣ አላህን ለመገናኘት የመጓጓት ጀነት፣ አላህ በወሰነው ነገር ሁሉ የመደሰት ጀነት፣ ኸይር መልካም ስራን የመውደድ የማጣጣም ጀነት። ወመሐበቱን ሌላ ሁለተኛ ውዴታ አይነት هي عذاب الروح ሩሕን የሚያሰቃይ ለሩሕ ስቃይ የሆነ ውዴታ፣ ወገሙ ነፍሲ ነፍስን የሚያጨናንቅ የሚያሰቃይ ውዴታ፣ ወስጅኑል ቀልቢ ልብን እስረኛ የሚያደርግ ውዴታ፣ ወዲቁ ሰድሪ ደረትን የሚያጣብብ ውዴታ፣ ወህየ ሰበቡል አለሚ የህመም ሁሉ ምክንያት የሆነ ውዴታ፣ ወነከዲ የችግር ሁሉ ምክንያት የሆነ፣ ወልዓናኢ የድካም ሁሉ ምክንያት የሆነ የውዴታ አይነት አለ። እርሱም ማነው ካልክ ወህየ መሐበቱ ሲዋሁ ሱብሓነህ ከአላህ ውጭ ያለን አካል ቅድም በተብራራው በተከለከለው መልኩ መውደድ ነው። ከአላህ ውጭ ያለን አካል አላህ በማይወደው በማይፈቅደው ወደ አላህ በማያቃርብ አላህን ለመውደድ በማያግዝ መልኩ የወደደ አካል መውደዱ ለነፍሱ ስቃይ ነው፣ ለልቡ እስር ቤት ነው፣ ደረትን ማጣበብ ህመም ነው፣ መነሻው ማይታወቅ የቱ ጋር እንዳለ ማይታወቅ ነከድ ነው፣ ችግር፣ ስቃይ፣ መከራ፣ አና፣ ድካም ከአላህ ውጭ ያለን አካል ከወደዱ። ፈላ ትዑጠል ቁሉቡ ሙናሃ ሐታ ተርጂዐ ኢላ መውላሃ። የሰው ልጅ ልብ ምኞቱን ማግኘት አይችልም ወደ አላህ እስካልተመለሰ። ሐታ የሱለ ኢለላህ ወደ አላህ የምንደርሰው በምንድን ነው? እሱም በመውደድ ነው። የሰው ልጅ በሽታው ሀዋው ነው፣ መድኃኒቱ ኢናባ ነው። ስሜትን መከተል በሽታ ነው፣ ከአላህ ይርቃል፣ አደጋ ላይ ይጥላል። የዚህ ፈውሱ ደግሞ መድኃኒቱ ደግሞ ወደ አላህ ተባረከ ወተዓላ መመለስ ነው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።